ከምዕራፍ 1:19 እስከ ምዕራፍ 2:26 ያለውን ለመጠቅለል አስባለሁ ከቻልኩ፣ ካልቻልኩም ወደሚቀጥለው ሳምንት አሻግረዋለሁ። ባለፈው እውነተኛ እምነት ፈተናንና መከራን ይቋቋማል በሚል አምስት point ኦች አይተናል። አሁን ደግሞ የምናየው እውነተኛ እምነት አድራጊዎች እንጂ ሰሚዎች ብቻ አያደርገንም። እውነተኛ እምነት አድራጊዎች እንጂ ሰሚዎች ብቻ አያደርገንም የሚለውን ነው የምናየው። ምን እንድናደርግ ነው ያዕቆብ በ context ኡ ማለት በምዕራፍ ውስጥ የተናገረን ወይም ደግሞ በአውደ ንባብ ውስጥ የሚናገረን? አራት point ኦች ላይ ነው የምናየው። አራቱን point ኦች ጌታ ረድቶኝ ከጨረስኩ ጨረስኩ። አንደኛ፣ ለመስማት ፈጣን እንድንሆን ለንግግርና ለቁጣ የዘገየን እንድንሆን ነው የሚናገረው። እሱን አድርጉ ነው የሚለው። ሌላው ቃሉን የምትሰሙ ብቻ ሳይሆን በተግባር ምላሽ ስጡ፣ አድራጊዎች ሁኑ ነው የሚለው። ሌላው አድሎ አታድርጉ፣ አድሎ አታድርጉ፣ በተለይ በወንድማማቾች መካከል። ሌላው እምነትን በስራ አሳይ ነው የሚለው። እምነት ካለኝ ካልክ በስራ አሳይ ነው የሚለው። እግዚአብሔር አምላካችን ሆይ እናመሰግንሃለን። ከኛ ጋር አለ። ከወንድማችን ጸሎት ጋር ተስማምቻለሁ። መንፈስ ቅዱስ አንተ በሁሉ ቦታ አለ። በየትም ቦታ ብንሆን God is in control እንደሚለው ቃል ምንም የሚቆጣጠር የለም። አንተ ግን ሁሉን ትቆጣጠራለህ። ስለዚህ አሁን ደግሞ ሚዲያውን ተቆጣጠርልን፣ እኔንም አንደበቴን ተቆጣጠር። ጌታ ሆይ የእያንዳንዳችን መስማት የሚገባን ቃል እንዳያመልጠን በኢየሱስ ስም ተናገረን። በፍጹም ግልጽነት ተናገረን። የጸጋ ቃልህን ልቀቅልን። ጌታ አምላካችን ሆይ በኢየሱስ ክርስቶስ ስም አስተማሪው መንፈስ ቅዱስ አንተ ነህ። ሁላችንም በ teachable spirit እኔን ራሴ እየተናገርኩ እንድታስተምረኝ በኢየሱስ ስም ጸለይኩ። ወንድሞቼን እህቶቼን በኢየሱስ ስም አስተምረን። አሜን። የዛሬው እንግዲህ እውነተኛ እምነት አድራጊዎች እንጂ ሰሚዎች ብቻ አያደርገንም። አማኝ ነኝ የሚል፣ genuine እምነት አለኝ የሚል ሰው ሰሚ ብቻ አይደለም፣ አድራጊም ነው። ታዲያ ያዕቆብ ምንድን ነው አድርጉ የሚለው? የመጀመሪያው የምናየው እንግዲህ be quick to listen ነው የሚለው፣ ለመስማት ፈጣኖች ሁኑ ይለናል። 19ና 20 እንደዚህ ይላል። ስለዚህ የተወደዳችሁ ወንድሞች ሆይ ሰው ሁሉ ለመስማት የፈጠነ፣ ለመናገር የዘገየ፣ ለቁጣ የዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና ይላል። የድሮ አባባል ነው፣ በእንግሊዝኛ ነው። ወደ አማርኛ ሲተረጎም እንደዚህ ይላል። እግዚአብሔር ሰዎች አንድ ምላስ ነው የተሰጣቸው፣ አንድ ምላስ ነው እግዚአብሔር የፈጠረላቸው። ነገር ግን ሁለት ጆሮ ነው የሰጣቸው። More መስማት እንዳለብን የሚያሳይ ነው ይላሉ። ከመናገር ይልቅ more መስማት እንዳለብን ሁለት ጆሮአችን ያሳብቃል። ምክንያቱም አንደበታችን አንድ ሆኖ ሳለ ለምንድን ነው ሁለት ጆሮ የተሰጠን? More ሰሚዎች እንድንሆን ነው። ስለዚህ ነው ለመስማት የፈጠንክ ሁን ይላል። መስማት ማለት ለአንድ ድምፅ attention መስጠት ማለት ነው። በሌላ ቋንቋ ለሚመጣው ድምፅ attention መስጠት ማለት ነው። እኔ መቼም ባለንባት ፕላኔት ላይ ብዙ ድምፆች አሉ። የተፈጥሮ ድምፅ አለ፣ በንፋስ የሚመጣ ድምፅ አለ፣ በተለያየ ነገር የሚመጡ ድምፆች አሉ። ዝናብም ሲዘንብ መብረቁ ምኑም እሱ ውስጥ አልገባም። እንዲሁም ደግሞ ይሄ ግዑዝ የሆነ ነገር በመጋጨት የሚመጡም ድምፆች አሉ። እዛ ውስጥም አይደለም። ስለዛ መስማት ነገርም አይደለም። ስለ አዋፋት ወይም ደግሞ አራዊቶች ወደ እንስሶችም ድምፅ አይደለም። ግን ስለ ሶስት ድምፆች ለይተን ልናውቅ እንደሚገባ ነው። አንደኛው ከእግዚአብሔር ዘንድ፣ ሁለተኛው ከሰው ዘንድ፣ ሶስተኛው ከአጋንንት የሚመጣ ድምፅ እንዳለና የትኛውን መስማት እንዳለብን እንድናውቅ ነው። ከእግዚአብሔር የሚመጣው ድምፅ በተለይ እንደ አማኝ መስማት ያለብን በራእይ መጽሐፍ ምዕራፍ 2 7፣ 17፣ 29፣ ምዕራፍ 3 6፣ 13፣ 25 ሰባቱንም አብያተ ክርስቲያኖች የሚላቸው አለ።
መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ ይላል። ስለዚህ መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ ይላል። ወገኖቼ፣ የእግዚአብሔር መንፈስ እና ሙሽራይቱ ና ይላሉ ይላል ራእይ 22 ላይ። የሚሰማ ና ይበል ይላል። ወገኖቼ፣ መንፈስ ቅዱስ በመጨረሻ ዘመን እየተናገረ ነው። ቤተ ክርስቲያን ድምጿን እያሰማች ነው። ወንጌልን እየተናገረች፣ የሚሰማ ደግሞ ምላሽ የሚሰጥበት ሰዓት ነው። ከላይ የሚመጣ አለ ጌታ ኢየሱስ ሲናገር በዮሐንስ 3:31 ላይ ከሁሉ በላይ ነው። ከምድር የሚሆነው የምድር የሆነውን የምድሩን ይናገራል አለ። ከሰማይ የሚመጣው ከሁሉ በላይ ነው። ብዙ ጊዜ ሰዎች ከምድር የሆነውን መስማት ይፈልጋሉ፣ ግን ከላይ የሚመጣው ከሁሉ በላይ ነው ይላል። ስለዚህ ልንሰማ የሚገባው ከላይ የሚመጣውን እንደሆነ ነው። አንድ ጊዜ ከሰዎች የሚመጣውን ነገር አንሰማም ያሉ ደግሞ አሉ የእግዚአብሔር ሰዎች። ዮሐንስና ጴጥሮስ አንድ ጊዜ በሐዋርያት ሥራ 4:19 ላይ ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ አሉ። በአዲስ ትርጉሙ እስቲ እናንተው ፍረዱ ማለት ነው። እኛ እናንተ እንስማ ወይስ እግዚአብሔር እንስማ? የሰው እንስማ ወይስ የእግዚአብሔርን እንስማ? የማን እንስማ? እናንተ እስቲ ፍረዱ። እናንተ ሊቅ ነን የምትሉ፣ መጽሐፍትን እናውቃለን የምትሉ ጸሐፍቶች፣ ፈሪሳውያኖች፣ ሃይማኖተኞች እስቲ ማንን እንድንሰማ ትነግራላችሁ? እስቲ ይሄን ቁረጡ፣ እስቲ እናንተው ፍረዱ እያሉ ነው። ምክንያቱም እኛ የእግዚአብሔርን ነው ከላይ የሚመጣው የምንሰማው እያሉ ነው ሐዋርያቶች። በመጨረሻ ዘመን ደግሞ የአጋንንትን የሚሰሙ እንዳሉ የእግዚአብሔር ቃል ይናገራል። በአንደኛ ጢሞቴዎስ 4:1-2 መንፈስ በግልጥ በኋለኛው ዘመን አንዳንዶች የሚያስቱ መናፍስትና በውሸተኛ ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ፣ የሚገርመው አጋንንት ደግሞ በትምህርት ነው የሚመጣው። ሰይጣን የብርሃን መልአክ መስሎ እንደሚመጣ አገልጋዮቹም ይላል የጽድቅ አገልጋይ መስለው ነው የሚመጡት። ስለዚህ የሚያስተምሩት ደግሞ በውሸተኝነት ግብዝነት የሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። እምነታቸውን ይክዳሉ፣ በገዛ ሕሊናቸው እንደሚቃጠሉ ደንዝዘው ይላል። ወገኖቼ፣ በመጨረሻ ዘመን false ነቢያቶችን፣ አስተማሪዎችን፣ ሐሰተኛ ሐዋርያቶችን የሚከተሉ አሉ። በጥንቷን ቤተ ክርስቲያን አለ፣ አሁንም አለ፣ ወደፊትም ይኖራል። Even በብሉይ ኪዳን ጊዜም እንኳን ሐሰተኛ ነቢያቶች ነበሩ። More ግን የሚገርመው የእግዚአብሔር ሕዝብ የተባለው false የሆነውን ነገር ሲሰማ እናያለን። እና ዛሬ የእግዚአብሔርን ድምፅ የሚሰሙ አሉ በመካከላችን። የሰዎችን ድምፅ እየሰሙ የሚወጡ የሚገቡ አሉ። ከእግዚአብሔር ድምፅ ይልቅ የአጋንንትንም ደግሞ ድምፅ false የሆነውን የሚሰሙም አሉ። ለመሆኑ እኔንም እናንተንም ልጠይቅና ምን በመስማት ነው ራሳችንን እያለማመድን ያለ ነው? ወይም ደግሞ ምን ስንሰማ ነው በጣም sensitive የምንሆነው? ወይም ደግሞ በጣም eager የምንሆነው ምን ላይ ነው? አንዳንድ ሰዎች ወንጌል ሲሰሙ በጣም ደስ ይላቸዋል። አንዳንድ ሰዎች ደግሞ ዜና መስማት ይወዳሉ። በተለይ ስፖርት ከተባለ ከዛ ላይ መመለስ በተለይ ዜና ጥሩ ነው እኮ፣ ኃጢአት አይደለም። ግን የእግዚአብሔር ቃል ሲከፈትና መሰበክ ሲጀመር ማዛጋት ይጀምራሉ፣ ማፋሸት ይጀምራሉ። አልለመዱትም። ብዙ መስማትን የእግዚአብሔርን ነገር ስላለመዱ፣ ወሬን መስማት ስለለመዱ፣ ዜናን መስማት ስለለመዱ በዛ ነገር ነው ያዳበሩት የመስማት ችሎታቸውን፣ የመስማት capacity ያቸው። ዛሬ የመስማት ችሎታችን በምን ላይ ነው more ያዳበርነው? ወገኖቼ፣ muscle ኦቻችን more exercise ባደረግነው ነገር ላይ ነው እየጠነከሩና እየጎለበቱ የሚሄዱ። እንዲሁም ደግሞ የመስማት አቅማችን more attention በምንሰጠው ነገር ላይ። አንዳንዱ ደግሞ አሉባልታና ሐሜት በመስማት በጣም በዚህ አዳብሮታል። አንዳንዶች ደግሞ ትንቢት ብቻ፣ እግዚአብሔር በነቢይ ካልሆነ በቀር የሚናገራቸው የማይመስላቸው አሉ። አንድ ጊዜ ኢየሱስ በማቴዎስ 16 ላይ ሰዎች የሰው ልጅ ማን ይሉታል አለ። አንዳንዶቹ ኤርሚያስ፣ አንዳንዶቹ ኤልያስ፣ አንዳንዶቹ መጥምቁ ዮሐንስ፣ አንዳንዶቹ ከነቢያት አንዶች ናቸው፣ እንደዛ ነው የሚሉ አሉ።
እነዚህ ሰዎች ኤርሚያስም ኤልያስም መጥምቁ ዮሐንስም ከነቢያት አንዱም ይበሉ እንጂ ሁሉም ግን office ኡ አንድ ነው። ስለዚህ ኢየሱስን ሊያውቁት የሚፈልጉ፣ ሊሰሙት የሚፈልጉ በነቢይ office ብቻ ነው። ከዚህ office ውጪ እግዚአብሔር ይናገረናል ያሉ። ኢየሱስ ክርስቶስ የእምነታችን ራስና ሊቀ ካህን የሆነ ወይም ሐዋርያ የሆነና ሊቀ ካህናችን እንደሆነ አልገቡም። ከአብ ዘንድ ተልኮ የመጣ ሐዋርያ እንደሆነ ኢየሱስን አልገባቸው። ኢየሱስ ክርስቶስ እውነተኛ እረኛ እንደሆነ አልገባቸው። ኢየሱስ ክርስቶስ እውነተኛ አስተማሪ እንደሆነ አላወቁትም። ኢየሱስ ክርስቶስ እውነተኛ ወንጌላዊ፣ መንግስተ ሰማያት ቀርባለች ንስሐ ግቡ ብሎ የሰበከ የመጀመሪያ ሰው እንደሆነ አላወቁም። ስለዚህ ኢየሱስን በሌላ office ሊያውቁት አይፈልጉም። በነቢያት office ብቻ። ኤርሚያስ ነው፣ ኤልያስ ነው፣ ከነቢያት አንዱ ነው። ምን ነው ካህን ነው ቢሉት፣ ምን ነው ሊቀ ካህን ነው ቢሉት፣ ምን ነው ንጉስ ነው ቢሉት፣ ምን ነው ኢየሱስን ፓስተር ነው ቢሉት፣ ወይም እረኛ ነው ቢሉት፣ ምን ነው ሐዋርያ ነው አይሉትም፣ አልለመዱትም። የሚያውቁት በነቢያት office ብቻ ነው። ዛሬም በዘመናችን እንዲህ ነው። በዚህ ብቻ ራሳቸውን ያጎለበቱ ምስኪኖች አሉ። እግዚአብሔር በአንድም ይናገራል፣ በሁለትም ይናገራል፣ ሰው ግን አያስተውልም ይላል። ወገኖቼ፣ ነቢይ ስናሳድድ ፓስተሩ በኩል ሲናገር፣ በአስተማሪው በኩል ሲናገር፣ በሐዋርያው በኩል ሲናገር፣ ወይም ደግሞ በወንጌላዊ በኩል ሲናገር እንዳንተላለፍ። እግዚአብሔር እንደፈለገው እንጂ እንደፈለግነው አይመጣም። አንዳንዱ ደግሞ በመዝሙር ብቻ ነው እግዚአብሔርን መስማት የሚፈልገው። በቃ በዜማ ካልሆነ ቃሉ ተንቆርቁሮ ውስጡ አይገባም። እንዲሁ ቃሉን በራሱ ሰምቶ፣ ወገኖች፣ የዚህን የትንቢት ቃል ይላል ራእይ መጽሐፍ ምዕራፍ 1 ላይ የሚሰሙና የሚያነቡ ብፁዓን ናቸው ይላል። ለምንድን ነው የሚሰሙና የሚያነቡት? በድሮ ጊዜ መስማት እንጂ ማንበብ የለም። ምክንያቱም ብሉይ ኪዳንን ካልሆነ አዲስ ኪዳን አልተጻፈም ነበር። አሁን ግን እኛ መስማትም ማንበብም እንድንችል ብዙ በአውዲዮ በምን ሁሉ ተሰርቷል፣ MP3 ሁሉ። ስለዚህ ቃሉን በራሱ መስማት ካለ ዜማ እንችላለን እኮ፣ የግድ በዜማ መሆን የለበትም። ስለዚህ መዝሙር ብቻ ካልሆነ ጥሩ ነው። በመዝሙር ውስጥም ጌታ ይናገራል። ግን ቃሉን ራሱን ሎጎሱን ጥሬ ቃሉን መስማት important ነው ወገኖች። ስለዚህ የመስማት ችሎታችንን ልናዳብረው ይገባል። ለዚህ ነው ታዲያ ለመስማት የፈጠናችሁ ይሁን ሲል ነፍሳችሁን ማዳን የሚችለው በውስጣችሁ የተተከለው ቃል ይላል። ቁጥር 21 ላይ ቃሉን የምታደርጉ ሁኑ እንጂ ይላል። ቃሉን የሚሰማ የማያደርገው ቢኖር ይላል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ይላል። ይሄ ማለት በአጠቃላይ ቃሉን ለመስማት የፈጠናችሁ ሁኑ ነው የሚለው ያዕቆብ። ስለዚህ የእግዚአብሔርን ቃል ለመስማት መፍጠን ለምን ይጠቅማል? እሱ እናያለን ወገኖቼ። እግዚአብሔር ስናምን ብቻ አይደለም የሚደሰተው፣ ስንሰማም ነው። አሁን እምነትን ጌታን ደስ ያሰኘዋል። ሌላው የሚያስደስተው መስማት ነው። አንደኛ ሳሙኤል 15:22 ላይ እንዲህ ይላል፣ ሳሙኤልም በውኑ በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠል በሚታረድ መስዋዕት ደስ ይለዋልን? እግዚአብሔር ከመስዋዕት ይልቅ የሚሰማውን ሰው ይፈልጋል፣ ያ ያስደስተዋል ይላል። ወገኖች፣ ብንሰማው ደስ ይሰኛል። አሁን እንኳን ጌታ ደስ እየተሰኘ attention ሰጥተነዋላ። ቅድም እንዳልኳችሁ listening ማለት መስማት attention መስጠት ነው። ስለዚህ ለጌታ ከዚህ ከሚንጫጫ በዓለማችን ካለ ድምፆች፣ ከአጋንንት፣ ከሰዎች፣ ከቁሳቁስ ድምፅ ወጥቶ ከላይ የሚመጣውን ከሁሉ በላይ የሆነውን የኢየሱስን ድምፅ መስማት፣ በጎቼ ድምፄን ይሰማሉ እንዳለ ይሄ መስማት ጌታን ያስደስተዋል። ከዛ ደግሞ ሰምቶ መታዘዝ ሌላው ጌታን የሚያስደስተው ነው። ጌታ ሆይ በምን ላስደስት የምትሉ ካላችሁ ጌታን እንስማ፣ እንታዘዘው። ለመስማት መቅረብ ከሰነፎች መስዋዕት ይበልጣል ይላል። ሰነፎች ከሚያቀርቡት መስዋዕት ይልቅ ለመስማት መቅረብ። ወገኖቼ መልካም እድል መርጠናል። ጌታ ረድቶናል። ኤክሌሽያ መክብብ 5:1 ላይ ነው የሚለው። ሌላው ለእምነት አስፈላጊ ነው። መቼም እምነታችን ከእምነት ወደ እምነት ለማደግ እንደገና ደግሞ አንዳንዴ እምነታችን ሲዝል ለመበርታት የግድ charge መሆን አለብን፣ ወይም ደግሞ energized መሆን አለብን። Energized የሚያደርገን ደግሞ የእግዚአብሔር ቃል ነው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል ሮሜ 10:17። ስለዚህ ለእምነታችን ፈጣን ሰሚዎች መሆናችን ይጠቅማል። ለዚህ ነው ለመስማት የፈጠናችሁ ይሁኑ ይላል። ሌላው ለመጽናናትም ይጠቅማል ፈጣን ሰሚ መሆናችን። አንደኛ ተሰሎንቄ 4:18 ላይ ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። ነገሩ context ኡ የሚያወራው ዳግም ምጽአትን ጳውሎስ አስተምሮ የተሰሎንቄ ሰዎች በዚህ ቃል ተጽናኑ ያላቸው context ኡ ስለ ዳግም ምጽአት ቢሆንም ግን እኛም ዛሬ በዚህ በተጻፈው ቃል እርስ በርሳችን መጽናናትን ከሌላ ቦታ መፈለግ የለብንም። አጽናኙ ጰራቅሊጦስ ቢያጽናናንም በቃሉም ያጽናናናል። ስለዚህ መስማቱ በጣም important ነው፣ ፈጣን ሰሚ መሆን የእግዚአብሔርን ቃል። ይህ ብቻ አይደለም። ሰው በእንጀራ ብቻ ስለማይኖር እንጀራም ነው መብላት አለብን ወገኖቼ። ስለዚህ የእግዚአብሔርን ቃል ለመስማት መፍጠን፣ ሲርበን እንዴት ነው የምንሯሯጠው? እንደው ትንሽ ነገር ውስጣችን ጠብ ለማድረግ ለምን ተቃጠልኩ እንላለን። ሲርበን ፋታ የለም። እንዲሁ ሰው በእንጀራ ብቻ ስለማይኖር እኛ አማኞች በተለይ በዚህ በመጨረሻ ዘመን ያለን ሰዎች more በመስማት ነፍሳችንን መመገብ አለብን። ሌላው ለመንጻት ዓለም ውስጥ ማደፍ አለ። ሊቀ ካህኑ እንኳን ኢያሱ እድፋም ልብስ ለብሶ ሴጣን ይከሰው ነበር። እኛ ምንም የንጉሥ ካህናት ብንሆን በዚህ corrupted በሆነ ፕላኔትና generation ላይ የምንኖር ሰዎች ስለሆንን ልናደፍ እንችላለን፣ ልንቆሽሽ እንችላለን። ስለዚህ እድፋምነትን አሁን ከሰማችሁት ቃል የተነሳ ንጹሐን ናችሁ ስለሚል ያነጻናል። ሌላው ያው ለብዙ ነገር ይጠቅማል። ጳውሎስ ለጢሞቴዎስ እንደጻፈለት በምዕራፍ ሁለተኛ ጢሞቴዎስ 3:16 እስከ 17 እግዚአብሔር ሰው ፍጹም ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅ ላለ ምክር ሁሉ ይጠቅማል። ስለዚህ ፈጣን ሰሚዎች መሆናችን important ነው። የሚገርመው ግን አንዳንዴ የእግዚአብሔርን ቃል ፈጥኖ መስማት አለመውደድ አለ። ሕግን ከመስማት ጆሮን የሚመልስ ጸሎቱ አስጸያፊ ነች ይላል የእግዚአብሔር ቃል። ወገኖቼ ለመስማት ካልፈለግን እግዚአብሔር ደግሞ መልስ እንዲሰጠን መጸለዩ important አይደለም። ምክንያቱም በመጀመሪያ እኛ እግዚአብሔርን እንደምናናግረው እሱም ሲያናግረን መስማት አለብን። ሌላው ላለማድረግ ግን በቃ የእግዚአብሔርን ቃል በመስማት ደስ የሚሰኙ አሉ፣ ግን ማድረግ አይፈልጉም። ቃሉ ግን ደስ የሚያሰኛቸው አሉ። ሕዝቅኤልን ምን ይለዋል? በ33 31 እስከ 33 ሕዝብ እንደሚመጣ ወደ አንተ ይመጣሉ አለ። እንደ ሕዝቤ በፊት ይቀመጣሉ አለ። ቃልህን ይሰማሉ፣ ነገር ግን አያደርጉትም። በአፋቸው ብዙ ፍቅር ይገልጣሉ፣ ልባቸው ግን ስስታቸውን ትከተላለች ይላል። እነሆ አንተ መልካም ድምፅ እንዳለው እንደሚወደድ መዝሙር ማለፊያ አድርጎ በበገና እንደሚጫወት ሰው ሆነህላቸዋል። ቃልን ይሰማሉ፣ ነገር ግን አያደርጉትም። እነሆ ይመጣል፣ በመጣ ጊዜ እነርሱ ነቢይ በመካከላቸው እንደነበረ ያውቃሉ ይላል። ስለዚህ ደስ የሚያሰኛቸው እንደ ሙዚቃ እንደ መዝሙር የሚሰሙ አሉ፣ ነገር ግን ሊያደርጉት አይደለም። Okay፣ ስንሰማ ግን warning ደግሞ አለ። ጌታ ኢየሱስ ከምትሰሙትና ከምታዩት ተጠበቁ ብሎናል። ለምንድን ነው ከምንሰማው መጠበቅ ያለብን? መታወክ አለ። ሰው በሚሰማው ነገር ይታወካል። የሚያውኳችሁ ይቆረጡ እንዳለ ጳውሎስ። ምክንያቱ የሚያውኩ አሉ። ይህ ብቻ አይደለም፣ ማደፍ አለ። አንዳንዴ የሚያሳድፈን ነገር አለ። ማሾክሾክ፣ ሐሜት፣ ቆሻሻ ነገር ስለ ሰዎች ይነገርና አእምሯችን ስለዛ ሰው ይቆሽሻል። ማደፍ ስላለ ከምንሰማው መጠበቅ አለብን። ይህ ብቻ መውረድ አለ። መውረድ ማለት discourage መሆን አለ። እነዛ 10ሩ ሰላዮች መጥተው እንዴት ልባቸውን አቅልጠው በምድረ በዳ የእስራኤልን ሕዝብ እንዳስቀሩ ከሰሙት ዜና የተነሳ፣ bad report የተነሳ ልባቸው ቀልጦ የቀሩ አሉ። Discourage የሚያደርግ። ሌላው ደግሞ false በሆነ ነገር ላይ ሰምተው ጌታ ተናገረኝ ብለው ዘመናት ደግሞ ታቅፈው የሚኖሩ አሉ። ወገኖቼ የምንሰማው ቃል ካልሆነ፣ የእግዚአብሔር ቃል ካልሆነ፣ ተፈትኖ የወጣው ሌላ ግን ከሰዎች መገለጥም ይሁን ራእይ የመጣልንን ግን በእግዚአብሔር ቃል መፈተሽ አለበት። ህልምም ይሁን በእግዚአብሔር ቃል፣ ራእይም ቢሆን በእግዚአብሔር ቃል፣ ትንቢትም ቢሆን በእግዚአብሔር ቃል መፈተሽ አለበት። አንዳንድ ሰዎች ምስኪኖች ናቸው። ጌታ ተናገረኝ ብለው 10 ዓመት 8 ዓመት ይጠብቃሉ። እግዚአብሔር ይሁን ሰው ይሁን የተናገራቸው ሳያውቁ። ወገኖቼ የእግዚአብሔር ቃል ብቻ ነው ተፈትኖ የወጣው። ሌላው ግን ይመረመራል። ትንቢትም ቢሆን መርምሩ ተብሏል። ስለዚህ እናስፈትሸው፣ አንፍራው። ታቅፈን ጌታ ተናገረኝ ከማለት ነገሩ ከእግዚአብሔር ዘንድ ነው አይደለም፣ እንፈትሸው። ሌላው ለመናገር የዘገያችሁ ሁኑ ይላል። ለምንድን ነው ለመናገር መዘግየት ያለብን? ምክንያቱም የአንደበት ኃጢአት ስላለ ነው። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእሱ አምልኮ ከንቱ ነው ይላል እዛው ያዕቆብ 1:26 ላይ የአንደበት ኃጢአት እንዳለ ይናገራል። ምክንያቱም ኢዮብ ምን ይላል መሰላችሁ? 31:30 ላይ አንደበቴ ኃጢአትን ይሰራ ዘንድ አልሰጠሁትም አለ። እውነቱን ነው። ለምን? በኢዮብ ዘመን ትልቁ ኃጢአት blaspheme ነው። እግዚአብሔርን መራገም፣ እግዚአብሔርን መሳደብ ነው። ሰይጣንም መጥቶ በእግዚአብሔር ፊት በመላእኮቹ ፊት ቀርቦ ያለው እንተ ብትዳስሰው ከብቱን ስላበዛህለት ቅጥር ስለሆንክለት ነው፣ እስቲ ዳሰው ይረግምሃል ነው ያለው በአዲሱ ትርጉም። በድሮ ግን ይሰድብሃል ነው ያለው። የኢዮብም ሚስት መጥታ ተሳድበህ ሙት ነው ያለችው። አያችሁ፣ ትልቁ ኃጢአት blaspheme ነው። አሁንም አለ blaspheme፣ እግዚአብሔርን የሚራገሙ የሚሰድቡ አሉ። ስለዚህ አንደበቴ ኃጢአት ይሰራ ዘንድ አልሰጠሁትም አለ ኢዮብ። ወገኖቼ የአንደበት ኃጢአት ስላለ አንደበታችን ኃጢአት ይሰራ ዘንድ አለመስጠቱ important ነው። ለራሴም ነው የምሰብከው። ዳዊትም እንደዚህ ይላል በመዝሙር 39:1 ላይ በአንደበቴ እንዳልስት መንገዴን እጠብቃለሁ፣ ኃጢአተኛ በፊቴ በተቃወመኝ ጊዜ በአፌ ላይ ጠባቂ አኖርኩ ይላል። ስለዚህ የአንደበት ኃጢአት ስላለ ነው አንደበታችንን ከመናገር ዘግዩም ይላል። በቃል ብዛት ውስጥ ኃጢአት ሳይኖር አይቀርምና ከንፈሩን የሚገታ ግን አስተዋይ ነው ይላል። ስለዚህ ማስተዋል የምንችለው እንደዛ ሲሆን ነው። ለምንድን ነው አንደበታችሁ አይፍጠን የሚለው? ቃሉ ስለሚል ነው። ቃሉ ምን ይላል? እግዚአብሔር በሰማይ አንተም በምድር ነህና በአፍህ አትፍጠን። Slow to speak ነው የሚለው። በእግዚአብሔር ፊት ቃልህ ይናገር ዘንድ ልብህ አይቸኩል፣ ስለዚህ ቃል ጥቂት ትሁን ይላል። ስለዚህ በቀን ውስጥ የምናወራው ይልቅ የምንሰማው እንዲበልጥ ነው ያዕቆብ የሚመክረን። ምክንያቱም አድራጊዎቹ ነው የሚለን። አንደበት ፈጣን ጸሐፊ ስለሆነ ደግሞ የቆሬ ሰዎች ምን ይላሉ? አንደበቴ እንደ ፈጣን ጸሐፊ ብዕር ነው ይላል። ምክንያቱም ወገኖቼ አንደበታችን ፈጣን ጸሐፊ ነው። የሚጽፈው ግን በወረቀት ላይ አይደለም፣ በሰዎች አይምሮ ላይ ነው። የወጋ ቢረሳ የተወጋ አይረሳም ይላሉ አንዳንዶች። አንዳንድ negative ነገር በሰዎች ላይ የምንጥለው positive ም ይሁን እዛ ሰው ውስጥ ገብቶ ግን አይረሳውም። እንዲህ እኮ አለኝ፣ እንዲህ እኮ አለ እያለ ይላል። ስለዚህ አንደበታችን የምንናገረው ነገር በሰዎች አይምሮ ላይ register የሚያደርገው ነገር ስለሆነ ሰዎችም download ስለሚያደርጉት እያንዳንዳችን ስንናገር መጠንቀቅ እንዳለብን slow የሚለን ለዚህ ነው። ለመናገር የዘገየሁን ይላል። ለዚህ ነው ለመናገር ታዲያ እንዴት ነው የምዘገየው? ምንድን ነው የምናገረው? በመጀመሪያ እውነት ነው ወይ የምናገረው? አስፈላጊ ነው ወይ አሁን መናገሬ? ካልሆነስ ዝም በል ነው የሚለው ያዕቆብ። ስለዚህ እንግዲህ ከተናገረብን አይቀር እንደ ዳዊት እግዚአብሔር በመንፈሱ ይናገርብን። የእግዚአብሔር መንፈስ በእኔ ተናገረ፣ ቃሉም በአንደበቴ ላይ ነበር ይላል ዳዊት። የእግዚአብሔር ቃል በአንደበቱ ላይ እንደነበረና እግዚአብሔር እንደተናገረበት ይናገራል። ሌላው የምንመለከተው ለቁጣ የዘገያችሁ ሁኑ ይላል። ለምን? የሰው ቁጣ የእግዚአብሔርን ጽድቅ አይሰራም ይላል። ሙሴን አይታችሁ እንደሆነ ከተራራው ላይ በወረደ ጊዜ ሲዘፍኑ አይቶ ተቆጣ፣ ጽላቱ ተሰበረ። በሰው ቁጣ የእግዚአብሔር ጽድቅ አይሰራም። እንደውም ጽላቱ ስንት 40 ቀን 40 ሌሊት የፈጀው በእግዚአብሔር ፊት ሲወርድ ግን ጽላቱ እንደተሰበረ እናያለን። በቁጣ እግዚአብሔር ግን ታጋሽ ነው። እዛው ላይ ከተራራ ሳይወርድ በፊት ሕዝቡ ምን እንደሚያደርግ ለሙሴ ነግሮታል። እግዚአብሔር ታጋሽ ስለሆነ አልተቆጣም ወዲያው። እግዚአብሔር ለቁጣ አይቸኩልም፣ ታጋሽ ነው። ስለዚህ ለመቆጣት አትቸኩሉ ይላል። መቆጣት ታዲያ በራሱ ኃጢአት ነው? አይደለም፣ አይደለም። ኤፌሶን 6:26 ላይ፣ 4:26 ላይ እንዲህ ይላል፣ ተቆጡ፣ ኃጢአትን አታድርጉ፣ በቁጣችሁ ፀሐይ አይግባ ይላል። ምን ማለት ነው? ፀሐይ የጠለቀበት ቁጣ ምን እንደሚመስል ከእግዚአብሔር ቃል ላሳያችሁ። ሉቃስ 15 ላይ ትዝ ይላችሁ እንደሆነ የጠፋው ልጅ ወደ ቤቱ በተመለሰ ጊዜ ትልቁ ልጅ ወደ ቤት አልገባም አለ፣ ተቆጣ ይላል። ለምን? ፍሪዳ ለትንሹ ልጅ ታረደለት፣ አባቱ ሎሌዎቹ ሐሴት እያደረጉ ነው። እሱ ሊገባ አልወደደም፣ ተቆጣ ይላል። ምን አይነት ቁጣ? ፀሐይ የጠለቀበት ቁጣ። ወንድሙ ከቤት ከወጣ ከርሟል፣ ተመልሶ ነው መጣው። ግን ምን አስቆጣው? ፀሐይ የጠለቀበት ቁጣ ምን ይመስላል? Unforgive spirit ነው። ይቅር የማይል፣ ምህረት የማያደርግ፣ ቂመኛ። ሌላው ፍርድ የተሞላበት ነው። Judgmental spirit ነው። ምን አለ? ገንዘብህን ከጋለሞቶች ጋር። እሱ ተጸጽቶ ነው ወደ አባቱ የመጣው። በቃ አባቴንም በድያለሁ፣ በሰማይ በምድር እኔ ልጅ ልባል አይገባኝም፣ ሎሌ ልሁን እንደ አንዶቹ ብሎ ነው የመጣው። አሁን ግን ይፈርድበታል ትልቅየው በቤት ያለው። አይገርማችሁም? Judgmental spirit። ሌላው የስጋ ቅናት ነው። ይሄ human jealousy። ለአባቱ ተቆርቁሮ እኮ አይደለም፣ በራሱ ቀንቶ ደግሞ ሊጋራ መጣ፣ ደግሞ ሊወስድ፣ እሱ ብቻውን ሊወርስ ይፈልጋል። አያችሁ፣ እንደዚህ አይነት jealousy ያለበት ቁጣ፣ ራስ ወዳድነት፣ self center ነት ያለበት ቁጣ ነው። ተቆጡ፣ በቁጣችሁ ፀሐይ አይግባ ሲል የምንቆጣው ቁጣ እንደዚህ ምህረት የማያደርግ፣ በሰው ላይ የሚፈርድ human jealousy መሆን የለበትም። ዮናስ አንድ ጊዜ ተቆጣ። የተቆጣው ለምንድን ነው? እግዚአብሔር ሕዝቡን ማረ፣ ይቅር አለ። እሱ ወደ ተራራ ወጥቶ በከተማይቷ ላይ ምን አይነት ውርጅብኝ እንደሚወርድባት ይጠብቃል። እና እግዚአብሔር ቅል አበቀለለት እና ከዛ ወዲያው ደግሞ ጠወለገች በፀሐይ። የምስራቅ ንፋስ መጥቶ ሲያጠወልገው ጊዜ ተበሳጨ፣ ተናደደ። ምን አስቆጣ ይለዋል። እንደውም እስከ ሞት ድረስ ነው የምቆጣው አለ ዮናስ። ለምንድን ነው የተቆጣው? አሁን በቅላ አሁን ለጠወለገች ቅጠል፣ እኔ ግን ግራና ቀኛቸውን ለማያውቁ አለ እግዚአብሔር። አያችሁ፣ ዮናስ ይቆጣ እንጂ ወንጌልን ቢሰብክ ምንም ቢል የሚገርማችሁ የእሱ ቁጣ የእግዚአብሔርን ጽድቅ አይሰራም ነበር። አንዳንዴ ቁጣችን ጽድቅን አይሰራም። እግዚአብሔር ለብቻው ምሕረት አድርጎላቸው ነው እንጂ እንደ ዮናስ ቢሆን ኖሮ ውርጅብኝ ወርዶባቸው ባለቁ ነበር። አያችሁ፣ ምንም የእግዚአብሔር ሰዎች ብንሆን አንዳንዴ ቁጣችን የእግዚአብሔርን ጽድቅ አይሰራም። ስለዚህ እንዴት ታዲያ የሰው ቁጣ የእግዚአብሔርን ጽድቅ የማይሰራበት ምክንያት ምንድን ነው? ቁጣው በድርጊቱ ላይ ሳይሆን በሰውየው ወይም በሰውትየዋ ላይ ሲሆን ችግር ነው። አያችሁ፣ ሰው ሁልጊዜ የሚቆጣው በሰውየው ላይ ነው። እግዚአብሔር ግን በነገሩ ላይ ነው የሚቆጣው። በኃጢአተኛ ላይማ ቢቆጣ ኖሮ፣ እያንዳንዳችን ኃጢአት እየሰራን እግዚአብሔር በእኛ ላይ ቢቆጣ ኖሮ we are under condemnation፣ በቁጣ ስር ነበረን። አሁን ግን እኛ የቁጣ ልጆች አይደለንም፣ የምህረት ልጆች ነን። Under grace ነን፣ ከጸጋ በታች ነን። ስለዚህ እግዚአብሔር ኃጢአት ላይ እንጂ የሚቆጣው ኃጢአተኛው ላይማ ይምረዋል። ኃጢአተኛው ላይ ቢቆጣ ኖሮ አንዳችንም በሕይወት ባልኖርም። ግን የሰው ቁጣ ብዙ ጊዜ personal ነው፣ ሰው ላይ ነው የሚመጣው። ሌላው ራስ ወዳድነት ነው። ለእግዚአብሔር ተቆርቁረን ሳይሆን የምንቆጣው ብዙ ጊዜ ልክ ዮናስ እንደተቆጣ፣ የዮናስ ቁጣ discrimination ያለው ነው። እንዴት እነዚህ አህዛቦችን ትምራቸዋለህ ነው። ለምን አታጠፋቸውም ነው። በእርግጥ አሦራውያኖች ጨካኞች ናቸው። ይሁን እንጂ እግዚአብሔር ማራቸው። እሱ ግን ለምን ማርካቸው የሚል ነው። ስለዚህ የሰው ቁጣ ራስ ወዳድነት፣ ራስን ያማከለ ነው። የእግዚአብሔርን ጽድቅ አይሰራም። ለቁጣ መዘግየት ማለት በአጭር ቃል ከመቆጣታችን በፊት ጉዳዩ ያስቆጣል ወይስ አያስቆጣም? ቁጣችን የእግዚአብሔርን እንጂ የሰው መሆን እንደሌለበት ማሰብ አለብን። የግላችንን በቀል የምንበቀልበት መሆን የለበትም።
ስንቆጣ። ለቁጣ መዘግየት ማለት ለበቀል አለመውጣት ማለት ነው። በኃጢአት ላይ እንጂ በኃጢአተኛው ላይ መቆጣት የለብንም። እግዚአብሔር ኃጢአተኛውን ይወዳል፣ ኃጢአተኛውን ይምራል። አንድ ጊዜ የኤፌሶን ቤተ ክርስቲያን የኒቆላውያንን ትምህርት የሚከተሉ በመካከላቸው ነበሩ። እነሱን ይቃወሙ ነበር። እግዚአብሔር በዚህ appreciate አድርጓቸዋል። ግን የቀድሞ ፍቅራቸውን ያስጣላቸው ምንድን ነው? ትምህርታቸውን doctrine ኣቸውን ብቻ ሳይሆን ሰዎቹንም ጠሏቸው፣ ሰዎቹንም ተቃወሟቸው። ወገኖች፣ ሐሰተኞችን አይደለም ሟርተኞችን፣ ጠንቋዮችን፣ መተተኞችን፣ አስማተኞችን ሰዎችን እንኳን እኛ ልንወዳቸው ይገባል። የዚህ ዓለም ገዢ ዲያብሎስ ተቆጣጥሯቸው ነው እንጂ ኢየሱስ የሞተው ለጠንቋዩም ነው፣ ለሃይማኖተኛው፣ ለሁሉ ሰው ነው የሞተው። ስለዚህ ኢየሱስ ዓለምን እንዲወደደ ሲል በዓለም ውስጥ ያለውን ነገር እንግዲህ ተመልከቱ። ስለዚህ እግዚአብሔር ሁሉንም ሰው ስለሚወድ ሰዎችን ሳይሆን ስራውን ነው መጥላት ያለብን። የሰውን ባህሪና የሰውን attitude እንጂ መጥላት ያለብን እርስ በርሳችን ግን ልንዋደድ ነው እግዚአብሔር ፈቃድ። ተቆጡ፣ በቁጣችሁ ፀሐይ አይግባ ማለት ነው። Okay፣ ይህን ያህል ካልኩኝ ይበቃል። የሚቀጥለው point እንግዲህ ምንድን ነው? ስለዚህ ቁጥር 21 ላይ እርኩሰትን ሁሉ የክፋትን ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን ይላል፣ በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ ይላል። ስለዚህ ጳውሎስ ያዕቆብ የሚለን ምንድን ነው? አስወግዱ ነው። 54 direct command ኦችን ተናግሯል በመልእክት ውስጥ ያዕቆብ። አንደኛው command አስወግዱ የሚል ምንን? የክፋትን ትርፍ ሁሉ አስወግዱ ይላል። ስለዚህ እርኩሰትን ሁሉ አስወግዱ ይላል። መቼም እሱ ብቻ አይደለም፣ ከሱ በኋላ መቼም የመጀመሪያው ጸሐፊ እሱ ነው ብለናል ከአዲስ ኪዳን። ከሱ በኋላ ጴጥሮስም ጽፏል፣ ጳውሎስም ስለማስወገድ ጽፏል። ጴጥሮስ ምን ብሎ ጽፏል? እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትን፣ ቅናትን፣ ሐሜትን አስወግዱ ይላል። Roommate አይሁኑ፣ ከእናንተ ጋር ደባል አይሁኑ ነው። ጳውሎስም በኤፌሶን 4:22 ላይ ፊተኛው ኑሯችሁን እያሰባችሁን እንደሚታለል ምኞት የሚጠፋውን አሮጌውን ሰው አስወግዱ ይላል። በኤፌሶን 4:31 ላይ መራርነትን፣ ንዴትን፣ ቁጣን፣ ጩኸትን፣ መሳደብን ሁሉ፣ ክፋትን ሁሉ ከእናንተ ዘንድ ይወገድ ይላል። ማለት roommate አታድርጉት። እናንተ የእግዚአብሔር ቤተ መቅደሶች ናችሁ፣ በዋጋ ተገዝታችኋል። ቤቱ የእግዚአብሔር ቤት ነው። በእግዚአብሔር ቤት ደባል አታኑሩ፣ አስወግዱት ይላል። ይሄንን አውጡት ነው የሚለው። ከዛስ ነፍሳችሁ ማዳን የሚችለውን ማዳን ለሚችለው ይላል። ለመሆኑ ያዕቆብ ነፍሳቸው ስላልዳነች ነው እንዴ ነፍሳችሁ ማዳን የሚችለው? ማለት እኮ ገና you are on በ process ውስጥ ናችሁ እያላቸው ነው። ናቸው ወይ? ነፍሳችሁ ማዳን ሲል ምንድን ነው? ለዳኑት ነው የጻፈው ብለናል ያዕቆብ፣ ያውም ለዳኑ አይሁዶች። እና አሁን ደግሞ ነፍሳችሁ ማዳን የሚችለው ነፍሳችሁ አልዳነችም ወይ? ወገኖቼ፣ የነፍስን ማዳን በሁለት መልኩ እናየዋለን። አንደኛው positional መዳን አለ፣ ሌላው practical መዳን አለ። Positional መዳን ማለት ምን ማለት ነው? ሰው ጌታን እንደ ግል አዳኙ ሲቀበል፣ ዳግም ሲወለድ ነፍሱ positionally ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከሴጣን መንግስት ወደ እግዚአብሔር መንግስት ፈልሷል፣ ድኗል። እስራኤል ከግብፅ አገር ወጥታ ኤርትራን ባህር ተሻግራ እንደወጣች እንዲሁ ደግሞ የሞት ባህርን ተሻግሮ ያ ሰው ድኗል። ግን ምንድን ነው ችግሩ? ግብፃዊነት ከእስራኤል ውስጥ ግን አልወጣችም። እንዲሁ ዓለማዊነት ከኛው ስላልወጣ ያንን ዓለማዊነት ግን ጌታ የሚያስወጣው ደግሞ እግዚአብሔር የሚወደውን ሰው በመረጠው መንገድ ወስዶ ነው። ይሄ ነፍስ መዳን ማለት፣ practically መዳን ማለት በሌላ ቋንቋ ክርስቶስን ወደ መምሰል መምጣት ማለት ነው። ይሄ የዕለት ዕለት process ነው። ይሄ gradually የሚሄድ ነው። Radically ነፍሱ ጌታን ስትቀበል አንዴ በቅጽበት ዓይን ተለውጣ ድናለች። ግን ዓለማዊነት በነፍስ ውስጥ ብዙ ነገሮች ስላሉ ተሃድሶ ያስፈልጋል። ነፍሳችን three faculty አላት። ያ ማለት ስሜት፣ ፈቃድ፣ አእምሮ ነው። Mind ኣችን በዓለም በነበርን ጊዜ የሰው nature corrupt ስለሆነ ከአዳም የተነሳ ስንወለድም ይሄ ነፍሳችን corrupt ሆኖ ነው የተወለድነው፣ ወደዚህ ፕላኔት የመጣነው። ጌታን ከተቀበልን ወዲያ መንፈሳችን ዳግም ቢወለድም ነፍሳችን ብትድንም positionally፣ practically ግን ክርስቶስን ስለማትመስል mind ኣችን ምን ሆኗል? Self center ነው። ማንም ሰው ሲወለድ ከትንሽ እስከ ትልቁ ራስ ወዳድ ነው። Self center ነው። ከ self center ነት ወደ God center ነት በፍጹም ልብ በፍጹም ሀሳብ ነፍሳችን እግዚአብሔርን እንድትወድ አልፎም ደግሞ ባልንጀሯን እንደ ራሷ እንድትወድ ማላቀቅ ስራ የእግዚአብሔር መንፈስ ስራ ነው፣ የቃሉ ስራ ነው። ስለዚህ ይሄ መዳን ይለዋል። ሌላው ደግሞ ስሜታችን uncontrolled ነው ማለት ያልተገራ ነው። ምክንያቱም በዓለም ሳለን የቁጣ ልጆች በነበርን ጊዜ ያን የዲያብሎስን ፈቃድ ስናደርግ በገዛ ምኞቶቻችሁ እንሮጥ እንደነበረ፣ ይህን ምኞቶቻችንን እናደርግ እንደነበረ፣ አሁን ግን ወደ እግዚአብሔር መንግስት ከመጣን ወዲያ ይሄ ያልተገራ ማንነታችን ስሜታችንን መንፈስ ቅዱስ በእኛ ውስጥ አድሮ መግራት ነው። ፈረስን ተገርቶ ለትራንስፖርት እንደሚሆን፣ በሬን ገርተው ለእርሻ እንደሚያደርጉት መንፈስ ቅዱስ እኛን ገርቶ ለእግዚአብሔር ፈቃድ በእኛ እንዲፈጸም ለማድረግ እኛን daily ነው፣ በፍቅር ነው፣ እያባበለን ነው። ስለዚህ ይሄንን መግራት ስራ የመዳን ስራ ነው። ሌላው ፈቃዳችን ነው። ፈቃዳችን bent ሆኗል፣ ጠማማ ነው። ለዚህ ነው ለሰው ቅን የምትመስል መንገድ አለች፣ ፍጻሜው የሞት ነው ይላል። እንደው ቅን ነው እንኳን ብንል የምንሄደው መንገድ ፍጻሜው የሞት ነው ነው የሚለው እግዚአብሔር ቃል። ለምን? Already nature ኣችን corrupt ሆኗል። ይህ ብቻ አይደለም፣ ሀሳባችሁ ከሀሳቤ መንገዴ ከመንገዳችሁ ሰማይ ከምድር እንደሚርቅ እንዲሁ ነው ይላል። ስለዚህ መንፈስ ቅዱስ በእኛ ውስጥ ያለው እኛን ወደ እውነት ሁሉ ለመምራት ነው። እግዚአብሔር ጠማማ ሆነን እንሂድ ካልን እግዚአብሔር ከጠማማው ጋር ጠማማ ነው፣ ከቀናው ጋር ግን ቀና ነው። እግዚአብሔር ለቅኖች መንገድን ያቀናላቸዋል። ወደ እውነት የሚመራ መንፈስ ቅዱስ ነው። ስለዚህ ነው ጠማማና ገልበጥባጣ ትውልድ የሚለው generation ኑን። እኛ ደግሞ ከዚህ corrupt crooked ከሆነ generation መሀል ከወጣን፣ እግዚአብሔር ደግሞ በቤቱ ከመጣን ወዲያ እኛን የጽድቅ መንገድን የክርስቶስን ፈለግ እንድንከተል ወደዚህ የሚያቀናን መንፈስ ቅዱስ ነው። ይህንን ነው መዳን የሚለው። በሌላ ቋንቋ ክርስቶስን መምሰል፣ imitate ማድረግ ማለት ነው እንጂ positionally ማንም ሰው ታዲያ ይሄ ሰው ይሄ self center እንደሆነ ወይም ደግሞ emotion ኑ ሳይገራ፣ ይህ ብቻ አይደለም፣ ጠማማ ባህሪውን እንደያዘ ወይም ፈቃዱ እንደያዘ ሳይለወጥ ቢሞትስ ብትሉኝ ምን ችግር አለው? ሳያድግ ሞተ ነው የሚባለው። ልጅነቱ ግን አይነጠቅም። ዳግም ተወልዷል፣ ግን matured አይደለም። Carnal ክርስቲያን፣ ስጋዊ ክርስቲያን እንደሆነ ሞተ ይባላል እንጂ መንግስተ ሰማያትን የሚወርሰው ያዕቆብ በሚለው ነፍሳችሁ ማዳን በሚለው በዚህ አይደለም። Positionally ሰውየው ድኗል። አሁን ግን የምንድነው መዳን practically ግን ክርስቶስን ለመምሰል ያለ process ነው። ስለዚህ ወገኖቼ carnal ክርስቲያኖች አሉ፣ ስጋዊ ክርስቲያን ዳግም የተወለዱ እንደ ቆሮንቶስ ክርስቲያኖች፣ እንዲሁ ደግሞ spiritual የሆኑ አሉ፣ matured የሆኑ አሉ፣ የበሰሉ መንፈሳዊ ነገር ልጅ ሳሉ እንደ ልጅ የተመላለሱ፣ አሁን ግን ልጅነትን ባህሪ ሽረው matured የሆኑ በመካከላችንም አሉ በእግዚአብሔር ቤት። ሌላው ደግሞ ያልተለወጡ ያልዳኑ ደግሞ አሉ፣ natural የሆኑ ፍጥረታዊ ሰው የሚባሉ። ስለዚህ ግን ይሄ ነፍሱ በ process ውስጥ አልፋ ሳይለወጥ አንድ ሰው ቢሞት እንዴት ነው ቢባል፣ አዎ እድሜው ምናልባት ትልቅ ሰው ሊሆን ይችላል። በመንፈሳዊ ነገር ግን ሳያድግ ልጅ እንደሆነ ሞተ ይባላል እንጂ የሚወርሰው መንግስተ ሰማያትን ግን ልጅ በመሆኑ ነው፣ ዳግም በመወለዱ ነው፣ በማደጉ አይደለም። ስላደግን ስላላደግን ብናድግ እሰየው reward አለ። ክርስቶስን ብንመስል እሰየው reward አለን። ነገር ግን ዳግም የተወለደ ሁሉ ግን ዛሬም የመጣ ትላንትም የመጣ የዛሬ ስንት ዓመትም የመጣ ሰው እኩል መንግስተ ሰማያት የሚያገባው የክርስቶስ ጸጋ ነው።
ስለዚህ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል ይላል። ስለዚህ ወገኖቼ በነፍሳችን ላይ የተዘራውን የእግዚአብሔርን ቃል እሱን ብንታዘዝ የእግዚአብሔር ቃል ምንድን ነው? ማዳንን በእኛ ውስጥ የሚሰራው የእግዚአብሔር ቃል ነው። ምክንያቱም set apart ያደርገናል፣ ይለየናል ከማይመች ነገር፣ ከማይገባው ነገር። የእግዚአብሔር ቃል ሰይፍ ነው፣ ይቆርጣል፣ መዶሻ ነው፣ ይቀጠቅጣል። ስለዚህ ይለውጠናል ማለት ነው። ሌላው ያዕቆብ የሚለው ምንድን ነው? ከ22 እስከ 25 ያዕቆብ ቃሉን ሰሚ ብቻ አትሁኑ አድራጊዎች እንጂ ይላል። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገው ቢኖር የተፈጥሮ ፊቱን በመስተዋት የሚያይን ሰው ይመስላል። ራሱን አይቶ ይሄዳል፣ ወዲያውም እንደምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹምን ሕግ ተመልክቶ የሚጸናበት ስራን የሚሰራበት እንጂ ሰምቶ የሚረሳ ያልሆነ በስራ የተባረከ ነው ይላል። ራሳችሁን አታስቱ ነው የሚለው። በሌላ ቋንቋ በቃሉ እየተደመማችሁ በቃሉ እየተደነቃችሁ የማታደርጉ ሰዎች አትሁኑ፣ ቃሉን አድራጊዎች ሁኑ፣ ወይም ደግሞ ቃሉን ለፍርድ ብቻ አትስሙ እያለ ነው። በዚህ ቦታ መስተዋት ተገልጾልናል። የእግዚአብሔር ቃል symbol ነው። ባይገርማችሁ በመጽሐፍ ቅዱሳችን ውስጥ ወደ 18 symbol ኦች ተጠቅሰዋል። የእግዚአብሔር ቃል symbol ኦች አንደኛው መዶሻ፣ ሌላው ሰይፍ፣ ወተት፣ እሳት፣ ውሃ፣ መስተዋት ወዘተ፣ ዘር፣ እነዚህ ሁሉ እና የመሳሰሉት ነው። ከአንዱ symbol መስተዋት ነው። ለምንድን ነው መስተዋት የጠቀሰው በዚህ ቦታ? እውነተኛ ገጽታን የሚያሳይ መስተዋት ነው። አይደብቅም። ማንነታችንን ግልጽ አድርጎ እንደሚያሳየን ሁሉ የእግዚአብሔርም ቃል ማን ልሁን፣ position ኤን አይ ምኔን አይ ብቻ በእግዚአብሔር ስታንዳርድ ውስጥ ካልተገኘው ማለት የእግዚአብሔር ሚዛን የሚባል አለ፣ የንጉስ ሚዛን አለ፣ የእግዚአብሔር ሚዛን አለ፣ እንዲሁም ደግሞ የካህናቶች ሚዛን አለ። ይሄ የእግዚአብሔር ሚዛን የተባለው ምንድን ነው? ማኔ ቴቄል ፋሬስ በእግዚአብሔር ሚዛን ተመዝነህ ቀለህ ተገኘ እንዳለው ብልጣሶርን በዛ ሚዛን በዛ ታይተን የምንመዘንበት ገበናችንን ግልጥልጥ አድርጎ እንደ endoscopy የውስጡንም በውጭም ደግሞ mirror ሆኖ የሚያሳየን የእግዚአብሔር ቃል ነው። ሌባ ከሆንን ንጉስም እንኳን ብንሆን ሌባ ነው። ንጉስ ዳዊትን አመንዝረሃል የሚለው የእግዚአብሔር ቃል ነው። ማንንም አይፈራም ነው የምላችሁ። እኔ እከሌ እከሊት አይልም። ያለንበትን በትክክል ግልጽ አድርጎ ስለሚያሳይ፣ ስለዚህ እውነት የእግዚአብሔርን ቃል ከወደድነው ወገኖቼ ብዙ ብዙ ነውራችንን ሰዎች አይደለም የሚነግሩን፣ የእግዚአብሔር ቃል በራሱ በቂ ነው። ሌላው መስተዋት እኛም ብቻ ሳይሆን የሚያሳየው ሰዎችንም ያሳየናል። መቼም መኪና ስንነዳ ራሳችንን እያየን አንነዳም። ያ ከሆነ accident ይበዛል። ግን ዙሪያችንን የሚያሳየን መስተዋት ነው ወገኖቼ። ሰዎችንም በእግዚአብሔር ቃል ማየት ጥሩ ነው። ጳውሎስ ሰውን በክርስቶስ አውቀዋለሁ ነው የሚለው። እኛ ግን ዛሬ ከእግዚአብሔር ቃል ይልቅ ሰውን በዘር ለማወቅ እንፈልጋለን፣ በቋንቋ ለማወቅ እንፈልጋለን፣ በጓደኝነት፣ በዘመድ፣ በተለያየ no። በእግዚአብሔር መንግስት እንደሱ አይሰራም። የእግዚአብሔር ቤት principle እያንዳንዳችን በእግዚአብሔር ቃል በሚለው መሰረት ልንተዋወቅ ነው። ምክንያቱም ጳውሎስ ሰውን በክርስቶስ አውቀዋለሁ ሲል የእግዚአብሔር ቃል ናችሁ በሚለን መረዳት እርስ በርሳችን ልንታይ ይገባል። እኔ እግዚአብሔር ቤተ ዳዊት ማደሪያ እንደምን የተወደዱ ናቸው ይላል። ለምሳሌ የእግዚአብሔር ማደሪያ ማለት አሁን መቼም ዳዊት በእኛ ዘመን ቢኖር ከቅዱሳን ማህበር አይጠፋም። ለምን ቢባል እሱ የእግዚአብሔር ማደሪያ ይወደዋል። ማደሪያውን ስለሚወደው ከቅዱሳን የአሁን አዲስ ኪዳን ማደሪያ የሰለሞን ቤተ መቅደስ አይደለም፣ እኛ ነን። እከሌ እኮ አስቀያሚ ነው፣ እከሌ እኮ ባህሪው መጥፎ ነው ብትሉም ጌታ ካደረበት፣ መንፈሱ ካደረበት ማደሪያው የተወደደ ነው። ምንም በረት ውስጥ እንኳን ኢየሱስ አድሮ ሰዎች እዛ ሄደው ከሰገዱ ዛሬ በእያንዳንዳችን ውስጥ የእግዚአብሔር መንፈስ ካለ፣ የክብር ተስፋ የሆነው ክርስቶስ ካለ፣ የእግዚአብሔር ማደሪያዎች ከሆነን፣ የእግዚአብሔር dwelling place ከሆነን ወገኖቼ ማንም ምንም ይሆን በዘር አይደለም፣ በቋንቋ አይደለም፣ በመልክ ሳይሆን ክርስቶስ ባየው እይታ ቃሉ በሚለው መሰረት ያንን ሰው ልናየው ይገባል። ደካማም ቢሆን ቢደክም ለጌታው ነው። የእግዚአብሔር ልጅ ከሆነ ወንድሜ ነው፣ እህቴ ነች። ስለዚህ ቃሉ እንደሚለኝ ነው ማየት። ስለዚህ ቃሉ እኛም ብቻ ሳይሆን ሰዎችንም እንድናይ ይረዳናል። ከቃሉ ውጭ ግን የምንተያይ ከሆነ ምስኪኖች ነን። ሌላው መቼም መስተዋት ሲያሳየን ፈጥነን መዞር የለብንም። ምክንያቱም መስተዋት ላይ የቆመን ልናስተካክል ነው። ነውር ካለ፣ ቆሻሻ ነገር ካለ ማስወገድ የሚገባንን ልናስወግድ ነው። የእግዚአብሔርንም ቃል እንዲሁ አንብቦ መሮጥ ሳይሆን ራቁታችንን አሳይቶን ወይም ማስተካከል የሚገባንን አስተካክለን እስከምንጨርስ ከቃሉ ጋር ጊዜ መውሰዱ በጣም important ነው። ያዕቆብ ምን ይላል? በስራው የተባረከ ይሆናል ይላል። ማን? ነፃ የሚያወጣውን ፍጹምን ሕግ ተመልክቶ የሚጸናበት፣ ስራን የሚሰራበት፣ ሰምቶ የሚረሳ ያልሆነ ይህ ሰው የተባረከ ነው። በቃሉ የሚጸና ሰው ማለት ነፃ የሚያወጣውን ሕግ ሰምቶ የሚጸናበት ወይም ተመልክቶ የሚጸናበት፣ ስራም የሚሰራበት፣ ሰምቶ የማይረሳው እሱ ሰው የተባረከ ነው ይላል። ሌላው የሚነግረን ያዕቆብ ምንድን ነው? ስለ pure አምልኮ ወይም ደግሞ pure faith፣ እውነተኛ እምነት፣ ንጹሕ አምልኮ ያለው እምነት ምን አይነት ነው ይላል ያዕቆብ ሲነግረን፣ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የእሱ አምልኮ ቢኖር ከንቱ ነው ካለ በኋላ፣ ንጹሕ የሆነ ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። ምን? ወላጆች የሌላቸው ልጆች ባልቴቶችን በመከራቸው መጠየቅ፣ በዓለም ከሚገኝ እድፍ ሰውነትን መጠበቅ ነው ይላል። ወገኖቼ፣ አምልኮ ሰፊ ነው። አምልኮ መዘመር ብቻ አይደለም። አምልኮ እንዲህ ተሰብስበን ቃል መስማት ብቻ፣ ይሄ አንዱ part ኡ ነው። አምልኮ ግን ሰፊ መሆኑ ምንድን ነው? የ life ኣችን style በሙሉ ነው። በቃ ለምሳሌ ይላል እዚህ orphanage ኦችን በመከራቸው መጠየቅ፣ እነዚህ widow መበለቶችን በመከራቸው መጠየቅ ራሱን የቻለ አምልኮ ነው። ተርቤ አበላኸኝ፣ ተጠምቼ አጠጣኸኝ፣ ታርዤ አለ መቼ አንተ ተርበህ አየሁህ እንዳሉት ማቴዎስ 25 ላይ እንደዛ እንዳንሆን ከወዲሁ ከወዲሁ እግዚአብሔርን ላምልክ የሚል ሰው orphanage ኦችን ማሰብ፣ መበለቶችን ማሰብ ይሄ ራሱን የቻለ አምልኮ ነው። ይህ ብቻ አይደለም። ከዓለም እድፍ ወይም ደግሞ ካለንበት በዓለም ከሚገኘው እድፍ ሰውነትን መጠበቅ ራሱ አምልኮ ነው። ወገኖቼ፣ በዚህ ዘመንማ በተለይ ስለ ቅድስና መሰበክ ቀርቷል። ፋሽኑ ያለፈበት ሆኗል። እኔ በዳንኩበት ጊዜ ሁሌ ተቀደሱ ነበር ስብከቱ። አሁን ግን እንደዚህ አይነቱ ፋሽን ያለፈበት ሆኗል። ወገኖቼ፣ መቀደስ፣ ከዓለም እድፍ መለየት በራሱ አምልኮ ነው። በእያንዳንዳችን ላይ መቼም ኃጢአት አላደረግንም ማለት አንችልም። አላደፍኩም ማለት አንችልም። ፊታችን ቆሽሾ እንደምንታጠብ፣ ገላችንን በየዕለቱ እንደምንታጠብ፣ እኛም ደግሞ በዓለም ስንኖር ብዙ ቆሻሻዎች ሊያገኙ ስለሚችል ከዚህ እድፍ ግን በእግዚአብሔር ቃል ልንቀደስ እንችላለን። መንፈስ ቅዱስ ሁለንተናችሁን ይቀድሳል፣ መንፈስ፣ ነፍስ፣ ስጋችሁን ተብሎ ተጽፏል። እንዲሁ ደግሞ እያንዳንዳችን በክርስቶስ ኢየሱስ ደም ልንቀደስ እንችላለን። ኃጢአታችን እንዳይከማች ቶሎ ቶሎ የሚከባችሁን ኃጢአት አስወግዳችሁ የእምነታችሁ ራስና ፈጻሚ የሆነውን ክርስቶስን በማየት በትዕግስት ሩጡ ይላል። ቶሎ የሚከበን ኃጢአት አለ፣ ማስወገድ አለብን እንዳይከማችብን። ሞኞች ሴቶች ይላል ኃጢአት የተከመቸባቸው። ወገኖች፣ እንዳይከማችብን ቶሎ ማስወገድ አለብን። አለበለዚያ እንዳደፍን እንደ ቆሸሽን ስንሄድ አንደኛ የክርስቶስ ጠረንን አይደለም በሰውነታችን የምናሳብቀው። በሄዱበት እነ ጳውሎስ ሞቱ ለሚጠፉት የሞት ሽታ ለሚድኑት የሕይወት ሽታ ነን የሚሉ የክርስቶስ ጠረን ነበር ከውስጣቸው የሚወጣ። ከዓለም እድፍ ካልነጻን ግን እኛም ራሳችን ጠረናችን ይለወጣል። ይሄማ እኛም ጋር አለ ይላሉ ዓለማውያኖች።
እንግዲህ ወደ ሶስተኛው point ላይ ልናገርና ልጨርስ። 10 ደቂቃ አለችኝ። ያኛውን ስለ እምነት የሚለውን next week እናያለን። ሌላው partiality ወይም ደግሞ ይሄ በእግዚአብሔር ቤት አድሎ ማድረግ ትልቅ ኃጢአት እንደሆነና ይሄንን ኃጢአት እንዳያደርጉ ይመክራቸዋል ያዕቆብ። ምንድን ነው የሚላቸው? የሚላቸው ከቁጥር 1 ምዕራፍ 2 ላይ ነው። ያው ከ1 እስከ 13 ነው ያለው። እንደዚህ ይላል፣ ወንድሞች ሆይ፣ በክብር ጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ። የወርቅ ቀለበት ያደረገ ጌጠኛ ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ፣ እድፋም ልብስ የለበሰውን ድሃውን ሰው ደግሞ ቢገባ፣ ያጌጠ ልብስ የለበሰውን ተመልክታችሁ አንተስ በዚህ በመልካም ስፍራ ተቀመጥ ብትሉት፣ ድሃውን አንተ ወደዚህ ቁም፣ በዚህ ከእግሬ መረገጫ በታች ተቀመጥ ብትሉት ራሳችሁን መለየታችሁ አይደለም፣ መለያየታችሁ አይደለም ወይ ይላል። ስድስት point አስጨብጣችኋለሁ። አድሎ ማድረግ ምን አይነት ችግር እንዳለው በዚሁ በ context ምን ይላል? አንደኛው በክርስቶስ ባለን እምነት ላይ የሚጻረር ነው። ጸረ የክርስቶስ እምነት ነው። ምንድን ነው ጸረ የሚሆነው? ወንድሞች ይላል። በአዲሱ ትርጉም ነው የማነብላችሁ። ቁጥር 1 ላይ ክቡር በሆነው በጌታችን በኢየሱስ ክርስቶስ የምታምኑ እንደመሆናችሁ አድሎ አታድርጉ። እናንተ እኮ በክርስቶስ የምታምኑ ናችሁ፣ አድሎ አታድርጉ። እግዚአብሔር እኮ አሕዛብንና አይሁድን እኩል ያዳነው እኮ በመስቀል ላይ ነው። ስለዚህ እናንተ ግን ሀብታምና ድሃ እየለያችሁ ነው፣ አድሎ አታድርጉ ይላል። ስለዚህ ይሄ ጸረ የክርስቶስ እምነት ነው። ሁለተኛ ክፉ ዳኛ መሆናችሁ አይደለምን ይላል። 4 ቁጥር ላይ እንዲህ ይላል፣ ክፉ ሀሳብ ያላቸው ዳኞች መሆናችሁ አይደለምን? ስለዚህ injustice የሆነ ስራ እየሰራችሁ ነው። አድሎ አታድርጉ። ወርቅ ቀለበት ያደረገ ሀብታም ጥሩ ልብስ ያለበሰው ሲመጣ ለአንተ በዚህ ተቀመጥ፣ አንተ ድሃው ተነሳና አንተ እንዴ! ኢየሱስ እኮ የእምነት ባለጸጋ ሊያደርጋቸው አይደለ ወይ ድሆችን የመረጠ፣ የዚህ ዓለም ድሆችን? እናንተ ግን እነዚህን ትለያያላችሁ ይላል። ወገኖቼ ጌታ ይርዳን። በዘመናችን የሀብታም ቤት እየመረጡ የሚያገለግሉም አሉ። የሀብታም ሰርግ ላይ የሚሄዱ አሉ። በጥሩ ሆቴል ካልሆነ አልመጣም የሚሉ አሉ። ወገኖቼ ብዙ አድሎ አለ በእኛም ዘመን። እንደው ወደ detail አትግባ በሉኝ እንጂ ልናገር ካልኩ ብዙ አለ። ዛሬም በዘመናችን ድሆች እርሻ ላይ ድሆች አገልግሎት ድሆች ገንዘብ የማይሰጡ ጥሩ የማይከፍሉ ጋር እንኳን ዘማሪዎች የማይሄዱበት ጊዜ ነው። ምክንያቱም የድሃ ሰርግ ጋር ማን ይሄዳል? ሀብታሙ ጋር ጥሩ ስለሚሰጥ ዘማሪውም ይሄዳል፣ ሰባኪውም ይሄዳል። ወገኖች አድሎ አለ በእኛም ዘመን። አታድርጉ ነው የሚለው። ይሄ እኮ ማለት ክፉ ዳኛ መሆናችሁ ነው ይላል። ጸረ የክርስቶስ እምነት ተከታዮች መሆናችሁ ነው ይላል። በእግዚአብሔር ዘንድ አድሎ የለም ይላል ጳውሎስ ያዕቆብ። የተወደዳችሁ ወንድሞች ሆይ ስሙ፣ እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱት ተስፋ ስለ እነርሱ የሰጣቸው መንግስትን እንዲወርሱ የዚህን ዓለም ድሆች አልመረጠምን? እግዚአብሔር እኮ ጋር አድሎ የለም። ለምንድን ነው አድሎ የምታደርጉት ይላል። ሐዋርያ ጳውሎስ ይህንን discover አድርጎታል። በሐዋርያ 10 ላይ ቆርኔሌዎስ ቤት ሄዶ አንድ ያስተዋለው ነገር አለ። እንዲህ ይላል። ጴጥሮስም አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያደላ ነገር ግን በአሕዛብ ሁሉ እርሱን የሚፈራ ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኳል። ቆርኔሌዎስ ቤት ሄዶ ወንጌል ሲሰብክ ገና አፉን ሲከፍት መንፈስ ቅዱስ ሲወርድባቸው ጊዜ ወይኔ አለ፣ እኛ አይሁዶች ብቻ ነበርን ለካ እግዚአብሔር ፊት አይቶ አያዳላም፣ አሕዛቦችም ላይ መንፈሱን አፈሰሰ ብሎ ይሄን አስተዋልኩ አለ። ከዛ በኋላ በመልእክቱ ሲጽፍ እንደዚህ አለ። በአንደኛ ጴጥሮስ 1:17 ላይ ለሰው ፊት ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነት ዘመን በፍርሃት ነው። ይሄ አባት የምትሉት እግዚአብሔር የሰው ፊት አይቶ አያዳላም። ስለዚህ በዚህ strange ሆናችሁ በምትኖሩበት በእንግድነት ዘመናችሁ በዚህ ምድር ላይ በድንኳን ስትኖሩ በፍርሃት ኑሩ። እግዚአብሔር የዘራኸውን ነው የሚሰጥህ። ፊት አይቶ አያዳላም። በስጋ ብትዘራ መበስበስን ነው የምታጭደው፣ በመንፈስ ብትዘራ ደግሞ የዘላለምን ነገር ነው። ስለዚህ አትቅበጡ ነው እያሉ በፍርሃት ኑሩ ነው የሚለው። እግዚአብሔር ጋር አድሎ የለም። እግዚአብሔር አድሎ አያውቅም። ለዚህ ነው ድሆችንም የጠራው። አራተኛው point ድሆችን አለማክበር ነው አድሎ ማድረግ። እናንተ ግን ድሆችን አዋረዳችሁ ይላል። ምን ማለቱ ነው? ድሆችን አዋረዳችሁ። እግዚአብሔር ያከበራቸው፣ እግዚአብሔር ያጸደቃቸው፣ እግዚአብሔር የጠራቸው፣ ያከበራቸው፣ ያጸደቃቸው፣ እናንተ ግን ከእነዚህ ሀብታሞች እግር በታች በማድረግ አዋረዳችኋቸዋል። በእግዚአብሔር ዓይን እኮ የከበሩ ናቸው እነዚህ በእምነት ባለጸጋ እንዲሆኑ የተጠሩ፣ እናንተ ግን አዋረዳችሁ። አድሎ አታድርጉ ነው የሚለው። ጴጥሮስ ሲጽፍልን አንደኛ ጴጥሮስ 2:17 ሁሉን አክብሩ፣ ወንድሞችን ውደዱ፣ እግዚአብሔርን ፍሩ፣ ንጉስን አክብሩ፣ ሁሉን አክብሩ ነው የሚለው። ድሃ አይልም፣ ሀብታም አይልም። የመጨረሻ ሁለቱ point it doesn't make sense ይላል። ማለት አድሎ ማድረጋችሁ it doesn't make sense ይላል። ባለጠጎች እናንተን ፍርድ ቤት የሚጎትቷችሁ ከ6 እስከ 7 ላንብበው። እናንተ ግን ድሆችን አዋረዳችሁ። ባለጠጎች የሚያስጨንቋችሁ አይደሉምን? ወደ ፍርድ ቤት የሚጎትቷችሁ እነሱ አይደሉምን? የተጠራችሁበትን መልካሙን ስም የሚሳደቡ እነርሱ አይደሉምን? ታዲያ ምን ማለት ነው? ዛሬ እናንተ ለሀብታም ሽር ጉድ የምትሉ የምታጎበድዱት ምንድን ነው? ምንድን ነው? እነሱ እኮ ናቸው የሚያንገላቷችሁ። እነሱ እኮ ናቸው ግፍ የሚሰሩባችሁ። እነዚህ ምስኪኖች ምን አደረጓችሁና ነው እነዚህን እናንተ አድሎ የምታደርጉ? It doesn't make sense ይላል። የመጨረሻው እንደዚህ ይላል። ነገር ግን መጽሐፍ ባልንጀራን እንደ ራስህ ውደድ እንደሚል የንጉሥን ሕግ ብትፈጽሙ መልካም ታደርጋላችሁ፣ ለሰው ፊት ግን ብታደሉ ኃጢአት ታደርጋላችሁ። ሕግ እንደ ተላላፊዎች ይወቅሳችኋል። ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። አታመንዝር ያለው ደግሞ አትስረቅ ብሏልና ይላል። በሌላ ቃል royal law የሆነው የንጉስን ሕግ ትቃወማላችሁ ይላል። ይሄ የንጉስ ሕግ ምንድን ነው? ኢየሱስ ጠቅልሎታል። 10ሩን ትእዛዛት አራቱን የመጀመሪያዎችን አምላክን እግዚአብሔርን በፍጹም ልብ በፍጹም ሀሳብ ውደድ የሚል ነው። ስድስቱ ደግሞ ሲከፈል እነሱ ደግሞ ባልንጀራ እንደ ራስ ውደድ ነው። ኢየሱስ ክርስቶስ ይሄንን በሁለት ጠቀለለው አስርቱን ትእዛዛት። That is royal law ያለው የንጉስ ሕግ፣ የንጉስን ሕግ መሻራችሁ አይደለም ወይ ነው የሚለው። ማለት ባልንጀራን እንደ ራሱ ውደድ ያለውን እኮ ሻራችሁት ነው የሚለው። ነገር ግን መጽሐፍ ባልንጀራ እንደ ራሱ ውደድ እንደሚል የንጉስን ሕግ ብትፈጽሙ መልካም ታደርጋላችሁ፣ የሰው ፊት ግን ብታደሉ ኃጢአት ትሰራላችሁ። ሕግን እንደ ተላላፊዎች ይወቅሳችኋል። ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። ከዘጠኙ ከ10ሩ ሕግ አንዱ ብቻ ቢጎድላችሁ እኮ በሁሉም በደለኞች ናችሁ። ስለዚህ እናንተ እኮ እግዚአብሔርን እዚህ እንወድሃለን እያላችሁ አድሎ እያደረጋችሁ ስድስቱን ባልንጀራህን እንደ ራሱ ውደድ የሚለው መተዋችሁ፣ ስለዚህ ሕግን ሁሉ አልጠበቃችሁም። ስለዚህ በሁሉ በደለኞች ናችሁ፣ ኃጢአት ነውና። ስለዚህ ለሰው ፊት ብታደሉ ኃጢአት ትሰራላችሁ። ስለዚህ አድሎ አታድርጉ፣ የንጉስን ሕግ አትሻሩ። ኢየሱስ ባልንጀራህን እንደ ራስህ ውደድ ብሎ ያከበራቸው ያጸደቃቸው ኢየሱስ የቀደሳቸውን ሕዝቦች እናንተ ግን materially ቁሳዊ poor ናቸው ብላችሁ ከሰው በታች ናቃችኋቸው ይላል። ስለዚህ አድሎ አታድርጉ፣ አድሎ ኃጢአት ነው እያለ ነው። ጌታ ይባርካችሁ። ጨርሻ።